እግዚአብሔር በቤተ ክርስቲያን ውስጥ ምን ተናግሯል ስለ ኢትዮጵያ? እግዚአብሔር ታላቅን ዓለምን ሁሉ የሚያስደንቅ የመንፈስ ቅዱስ ጉብኝት በኢትዮጵያ ላይ እንደሚሆን ተናግሮኛል እግዚአብሔር። ነገር ግን ለምን ይህን ያህል ጊዜ ዘገየ እያልኩ ብዙ ጊዜ በእግዚአብሔር ፊት የማለቅስበትም የምጠይቅበትም ጊዜ አለ። ብዙ ጊዜ ለምን ብዬ በምለው ነገር ላይ እንደው specific የሆነ ከእግዚአብሔር ያገኘሁት ነገር አልነበረም። ነገር ግን ከዛሬ 6 ዓመት በፊት በ94 በኢትዮጵያውያን አቆጣጠር እጅግ ልቤ በቃ በዚህ ጉዳይ ላይ በማዘንና ተስፋ በመቁረጥ ስለምን ጌታ ሆይ የጉብኝት ጊዜ ዘገየ እያልኩኝ በምጠይቅበት ጊዜ በአንድ የጸጥታ በእግዚአብሔር ፊት ጊዜ ላይ አራት ሰዎች በኢትዮጵያ ላይ በታላቅ የመንፈስ ቅዱስ በረከት እንደሚነሱ እግዚአብሔር በፊት ለፊት ፍጹም በሆነ ግልጽ በሚገባኝ መንገድ ተናግሮኛል እግዚአብሔር። እነኚህ አራት ሰዎች ማለት እግዚአብሔር ከኢትዮጵያ ገጠር ይሁን፣ ከኢትዮጵያ ከተማ፣ ከአዲስ አበባ ከተማ ይሁን፣ ከኢትዮጵያ ውጭ ከተበተኑ ኢትዮጵያውያን በተለያየ የዓለም ክፍል ላይ እግዚአብሔር ላሉበት አገር በረከት አድርጎ ያስነሳቸው ቅዱሳን ብዙ ስላሉ ከነሱ መካከል ይሁን አላውቅም። ነገር ግን አንድ ነገር አውቃለሁ። እነኚህን ሰዎች እግዚአብሔር በቅርብ ጊዜ ውስጥ ያስነሳቸዋል። ምክንያቱም አሁን ነገሮች ሁሉ የተሟጠጡበት፣ ተስፋ የሚያስቆርጥና ጨለማው ቅሬታዎችን እንኳን ሳይቀር የሚፈትን ዘመን ውስጥ አለን። ይሄ ደግሞ እኔን የሚያመለክተኝ አንድ ነገር ነው። የጨለማው ብርታት የቅባቱን መገለጫ መቃረብ ምልክት ነው። እንደ መጽሐፍ ቅዱስ ላይ እንደተገለጡ የእግዚአብሔር ባሪያዎች ስንመለከት አስጨናቂና ጨለማ በሆነበት ሰዓት ነው የብዙዎቹን በረከት ሰውሮ ያስቀመጠውን ጌታ ገልጦ ለምድራቸው የነበረ እንቆቅልሽ መፍታትና የብዙዎች ቀንበር መሰበር ምክንያት እግዚአብሔር ያደረጋቸው።